ኢትዮጵያ ጠል የሆኑት አሸባሪዎቹ ህወሓትና ሸኔ አሁን ላይ የሀገር ፈተና ናቸው። አሸባሪው የህወሓት ቡድን ሀገር ለማፍረስ ህዝብንም ለመበተን ያለ እረፍት የሚችለውን ሁሉ ሲያደርግ ለወራት ቆይቷል። ይህ ቡድን በታሪኩ ሁሉ ሀገር ለመበተን ሲያደርግ የነበረውን ጥረት ለማሳካት ይመስሉኛል የዓላማዬ ደጋፊዎች ናቸው ያላቸውን ሁሉ ከቤትም ከውጭም በዙሪያው እያሰለፈ ይገኛል። አሸባሪው ሸኔም ለዚህ ተልዕኮ መሳካት ሲባል ከህወሓት ጎን ቆሟል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የህዝብ ተወካዮች ምክር ቤት አፈ ጉባኤ የነበሩት አባዱላ ገመዳ እንደሚሉት ከሆነ የሸኔ ፍላጎት በምንም መልኩ ከኦሮሞ ህዝብ ጋር አብሮ የሚሄድ አይደለም ብለዋል።
ህወሓትና የሸኔ ጥምረት ከኦሮሞ ህዝብ ጋር የሚያያይዘው ምንም ነገር የለውም ብዬ ነው የማምነው። ምክንያቱም ህወሓት በየትኛውም ሀገር ታሪክ በየትኛውም ህብረተሰብ ውስጥ ይባላል ይፈጸማል ሊባል የማይገባውን ነገር ብሎ የጀመረ ጦርነት የጀመረ ነው። ኢትዮጵያን እናፍርሳት ብሎ ነው የጀመረው። ሲኦልም ቢሆን ገብተን ተመልሰን ኢትዮጵያን እናፍርስ። የሆነ ቡድን የመንግስትን አሰራር ሊጠላ ይችላል፣ ሊቃወም ይችላል። አገር ግን አገር ነው።
ሀገር አፈርሳለሁ ብሎ መነሳት ለኢትዮጵያውያን ብቻ ሳይሆን ሰው በሆነ ሁሉ ተቀባይነት የለውም የሚሉት አቶ አባዱላ ገመዳ በሀገሪቱ ለውጥ ከመጣ በኋላ በፖለቲካ የታሰሩ ከእስር እንዲፈቱ እንዲሁም በፖለቲካ ከሀገር የተባረሩ ወደ ሀገር እንዲገቡ ማድረግ የለውጡ ፍሬ ነበር። ይህንን እድል ተጠቅመው የመጡትም ቢሆን ወደ ኋላ ለመመለስ የሚያደርጉት እንቅስቃሴ በማንም ዘንድ ተቀባይነት እንደሌለው አቶ አባዱላ ያነሳሉ።
ሰዎች ጠመንጃ የሚያነሱት ያ መንገድ የማይቻል ሲሆን ብቻ ነው እና የመጨረሻ አማራጭ ሲሆን ነው። አሁን የመጨረሻው አማራጭ ሰላማዊ መንገድ፣ ሰላማዊ በር ተከፍቷል፣ ምህዳሩ ሰፍቷል፣ ታገሉ፣ ስሩ ተብሏልና ይሄ ሆኖ እያለ ነው ወደ ጦርነት የገቡት። በጦርነቱ ምክንያት በኦሮሚያ ብዙ ኪሳራ ደርሷል።
አሸባሪው ሸኔ ሰላማዊ ትግልን ተቀብሎ ሀገር ከገባ በኋላ ከሌላኛው አሸባሪ ቡድን ጋር ተጣምሮ ሀገር ለማፍረስ በይፋ ጦርነት አውጇል። በዚህም ወደ ሀገር እንዲገባ እድል የሰጠውን መንግስትን ብቻ ሳይሆን ኢትዮጵያውያንን እንደካደ ነው የሚቆጠረው ብለዋል።
ተኩስ መጀመራቸው ራሱ ውጊያ ውስጥ መግባታቸው የኦሮሞን ሕዝብ መካድ ነው። አሁን ደግሞ የባሰ ሆኖ የኦሮሞን ሕዝብ ክደውት አገር የማፍረስ እንትናቸውን ይዘዋል እና በእኔ እምነት ዛሬ የተጀመረ ውል ሳይሆን በድንገት የመጣም ሳይሆን ረዥም ጊዜ አብሮ የነበረና ለክፉ ቀን ይህን አይነቱን የሀገር የማፍረስ ስልጣን ካላገኘን አገሪቷ ትበተን የሚለው ዓላማቸውን ለማሳካት ያስቀመጡት የመጨረሻው ትጥቃቸው ይመስለኛል።
አሸባሪው ህወሓት በስልጣን ዘመኑ በርካታ የኦሮሞ ወጣቶችን ለእስርና ለእንግልት ዳርጓል የሚሉት አቶ አባዱላ ገመዳ በጊዜው ኦሮሚያ ክልልን ሲያስተዳድር የነበረው አመራር ሳይቀር ኦነግ የሚል ስያሜ ተሰጥቶት እንዳይላወስ ይደረግ እንደነበርም አስታውሰዋል።
ኦነግ በተጨባጭ ሀገር ውስጥ የለም። በአስተሳሰብ ደረጃ መታገል አይቻልም። እስከነ አባባሉ ኦህዴድ ሲገለብጡት ኦነግ ይሆናል የሚል አገላለጽ ነበርና ሁሉ ላይ ሲደርስ የነበረ ነው። በዚህ ምክንያት ብዙዎች ከሀገር ወጥተዋል፣ ብዙዎች ተሰቃይተዋል። በተለይ ወጣቱ በከፍተኛ ደረጃ ተጎድቷል። ትልቅ ቦታ ይደርሱ የነበሩ የኦሮሞ ተማሪዎች፣ የኦሮሞ ወጣቶች ከሀገር ወጥተዋል። ግማሾቻቸው በረሃ ላይ ቀርተዋል። ይሄ ምንም ጥያቄ ያለው ጉዳይ አይደለም። ዛሬ ተጣምረናል ተዳምረናል የሚሉትም ቢሆኑ በወቅቱ ከሀገር ወጥተዋል። ብዙዎቹ ለስቃይ ተዳርገዋል።
በዚህ መልኩ እንግልት ሲያደርስ ከነበረው አሸባሪው የህወሓት ቡድን ጋር የተጣመረው ሸኔ ትልቅ የፖለቲካ ኪሳራ ውስጥ መግባቱንም ያነሳሉ።